እንግዲህ የምህረት አዋጁን ተከትሎ በውሸት ቪዛ እንሰራለን እያሉ ከሚያጭበረብሩ አጭበርባሪዎች ራሳችሁን ጠብቁ ተብላችኋል። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች እንኳን ደህና መጣችሁ ብያለሁ። ቤተሰቦቼ፣ ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዛሬ ርዕሴ እንግዲህ የዱባይ መንግስት ለስደተኞች እንደዚህ ያለ ቪዛ ያለ ወረቀት ለሚሰሩ የምህረት አዋጅ ማውጣቱን ሰሞኑን ሰምተናል። በጣም ደስ የሚል ዜና ነው። እንኳን ደስ አላችሁ። ዱባይ ውስጥ ሆናችሁ ተቸግራችሁ በዚህ መልኩ ለምትኖሩ እንኳን ደስ አላችሁ በመጀመሪያ ማለት እፈልጋለሁ። ሌላው ደግሞ የጥንቃቄ መልእክት ነው። ከጉርሻ page ነው የተላከላችሁ። እንግዲህ ለሁሉም share እንደምታደርጉት እናንተም ተስፋ አድርጋለሁኝ። ብዙዎች ይህን ነገር በጉጉት የጠበቁት ማለት ያኔ መምጣቱ በጣም ለብዙዎቻችሁ ደስታ ከመሆኑ የተነሳ ቸኩላችሁ ደግሞ የማይሆን ነገር ውስጥ እንዳትገቡ፣ ሌላ ዕዳ ውስጥ እንዳትገቡ፣ ገንዘባችሁን እንዳትበሉ፣ ያው እድሉ እንዳያመልጣችሁ ስትሯሯጡ ሊሆን ይችላል፣ በመቸኮል ነገሮችን በማድረግ ሊሆን ይችላል እና እናንተ ላይ ጉዳት እንዳይደርስ ገንዘባችሁንም እንዳትበሉ በሚል ጉርሻ page እንግዲህ መረጃ ለቆላችኋል ማለት ነው። እሱንም እና ለሱ የለቀቁትን ጽሁፍ አነብላችኋለሁኝ። እንግዲህ ምን ይላል የጉርሻ page የለቀቀልን መረጃ? እንኳን ደስ ያላችሁ በመጀመሪያ ይላል። ኤምሬትስ ዛሬ ጠዋት ለ2 ወር የሚቆይ የምህረት አዋጅ አውጥታለች። የምህረት አዋጁ ከ September 1 ጀምሮ ለ2 ወር የሚቆይ ሲሆን ማለት ከመስከረም 1 ጀምሮ ለ2 ወር ይቆያል ተብለዋል። እንግዲህ 2 ወር እድል አላችሁ ማለት ነው እህቶቼ ወንድሞቼ ማለት ነው። ቸኩላችሁ ሌላ ነገር ውስጥ እንዳትገቡ እንድትጠነቀቁ ነው። አሁን ሁሉም ሰው በቃ እዚህ ላይ ነው ትኩረታችሁና ይህን አጋጣሚ ደግሞ ሌቦች፣ አጭበርባሪዎች ደግሞ ይጠቀሙበታል። ይህን ታውቃላችሁና የጥንቃቄ መልእክት ነው እና ለ2 ወር ይቆያል። ስለዚህ ጊዜ ያላችሁ ተረጋግታችሁ እንድትሰሩ ነው። ቪዛችሁ የተበላሸባችሁ ኢትዮጵያውያን ያለምንም ክፍያ ስፖንሰር ፈልጋችሁ ቪዛ ማሰራት ወይንም ወደ ሀገር መሳፈር ትችላላችሁ። የዱባይ መንግስት ያወጣው አዲሱ ሕግ ለስደተኞች ማለት ነው፣ ያለ ቪዛ ለሚሰሩ የኤሚሬት መንግስት ይህን እድል ያመቻቸው ለሰዎች ባለን የሰብአዊነትም ነው ሲሉ ገልጸዋል። ስለዚህ የዚህ እድል ተጠቃሚ እንድትሆኑ ጉርሻዎች ጥሪያችንን እናስተላልፋለን ብለዋል። እንግዲህ ጉርሻ እናመሰግናለን። በጣም ጥሩ ጥሩ መረጃዎችን በማቅረብ የሚታወቅ page ነው። እውነተኛና ትክክለኛ መረጃ ያለው ነገሮችን ነው ጉርሻ page የሚያቀርብልንና እኔ በጣም ነው የምከታተለው ከድሮ FB ከከፈቱ ጊዜ ጀምሬ ማለት ነው። ምናልባት መረጃዎችን ምንም ከሱ ጋር ነው የማየው። ከዛ ውጭ ከጉርሻ page ውጭ ምንም አይነት መረጃ አላይም ማለት ነው። እሱን ብቻ ነው እንትን ብዬ የምከተለው ማለት ነው። እና እንግዲህ ሁላችሁም በደንብ እንደምታውቁት ተስፋ አደርጋለሁኝ። እና እንግዲህ ይሄንን እድል እንድትጠቀሙ እዚህ ጋር ደግሞ ማለት ነው እንዴት ነው የት ነው የምንሄደው የሚለውን ያው በዛው በጉርሻ page የሚለቀቅላችሁ ይሆናል ብለዋል። እንግዲህ የት ነው እንዴት ነው የሚለውን ደግሞ በሂደት መንግስት ራሱ ሲያሳውቅ የምናሳውቅ ይሆናል ብለዋል። ምክንያቱም የት እንዴት የት መሄድ እንዳለባችሁ የዱባይ መንግስት ራሱ ያሳውቃል። ስለዚህ እስከዛ እናንተ ተረጋግታችሁ እንድትጠብቁ እንዳትቸኩሉ ማለት ነው። በነጻ ቪዛ የሚሰራላችሁ ስፖንሰር የሚሆናችሁ ሰውን መፈለግ ነው ያለባችሁ ማለት ነው። እንዲሁም ይላል በመቀጠል ማለት ነው እና በውሸት ቪዛ እንሰራለን ከሚሉ ሰዎች እንድትጠነቀቁ ከወዲሁ እናሳስባለን። እንኳን ደስ ያላችሁ ግን ረጋ በሉ ማለት እንወዳለን ብሏል ጉርሻ page። ምክንያቱም አሁን ላይ ሌቦች ማጭበርባሪዎችም ልክ እናንተ በቸኮላችሁበት አሁን እናንተ ይሄን አጋጣሚ ለመጠቀም ትሯሯጣላችሁ። ብዙ ነገር ስታደርጉ በዛ መሀል ያገኟችኋል ማለት ነው። ስለዚህ በጉድለታችሁ ገብተው ገንዘባችሁን እንዳይበሏችሁ እናንተን አጉል እንዳያደርጓችሁ እንድትጠነቀቁ ነው። ሁልጊዜም ረጋ ማለት ጥሩ ነው ማለት ነው። እና እንግዲህ ጉርሻ page የጥንቃቄ መልእክቱን አስተላልፏል። እንዲሁም ቪዛ እንደ ድሮው ብዙ ቀኖችን ስለማይወስድ እስከዛ ድረስ በተረጋጋ መንፈስ ቪዛ የሚሰራላችሁን ጥሩ ሰው ነው የምትሉትን ሰው ጠይቁ። ቪዛ የሚሰራላችሁን የምታውቁትን ጥሩ ሰው ነው የምትሉትን ከወዲሁ ሳትበሉ ሳትጭበረበሩ እንድትፈልጉ ያው ጉርሻ page እንግዲህ ጥሪውን አቅርቦላችኋል ማለት ነው። እድሉ ከብዙ አመት ቆይታ በኋላ የመጣ እንደመሆኑ ማለት ነው። እንደምትጠቀሙበት እንደተጠቀሙበትም መልካም ምኞታችን ነው ብለዋል ጉርሻ ፔጆች። እናመሰግናለን። ሁልጊዜም እውነተኛ ነገሮችን በመልቀቅ ነው ለህዝባቸውን ማለት እንደሌላው ወከባ በመፍጠር በውሸት ዜና አይደለም። ሁልጊዜም ጠቃሚ ነው ያሉትን ነገር ወደ ሚዲያ ያመጡልናል። ጉርሻ ፔጆች በጣም ነው የምናመሰግነው። ክብር በሉልን እና በዱባይ የምትኖሩ እህት ወንድሞች እንግዲህ ይሄንን እንድታስቡበት ማለት ነው። ቸኩላችሁ ጊዜ ያለ 2 ወር በጣም ብዙ ነው። ስለዚህ ከወዲሁ step by step ደረጃ በደረጃ ማለት ነው። ምን መቅደም አለበት፣ ምን መደረግ አለበት አይደለ? ሌላኛው አዲሱ ነገር እስኪነገራችሁ ድረስ ይሄኛውን ማስተካከል ትችላላችሁ እናንተ። አሁን ላይ ተረጋጋ። አሁን ሁሉም አብዛኛው ሰው ታያላችሁ፣ ብዙ ሰዎች አሁን ገንዘባችን ተበላን እያሉ ነው እያለቀሱ የሚመጡት። ይሄ ደግሞ ምንድን ነው? መረጃ ከማጣታቸው የተነሳ ይሄ ነገር ለነሱ ትልቅ እድል ከመሆኑ የተነሳ እንዳያመልጣቸው ከመጓጓታቸው የተነሳ አጉል ቦታ ይወድቃሉ ማለት ነው። እና መረጃውን share በማድረግ ለሁሉም ማድረስ ይኖርባችኋል። ግዴታችሁ ነው፣ የዜግነት ግዴታችሁ ነው። እህት ወንድሞቻችን ናቸው። በመቸኮል በመጣደፍ ሌላ ነገር ውስጥ እንዳይገቡ ማለት ያን አተርፍ ባያ ጉዳይ እንዳይሆኑ ማለት ነው። ስለዚህ ይህን መረጃ ለሁሉም ሰው የሚጠቅም ይመስለኛል። እንግዲህ በጣም ደስ የሚል ነው ይሄ ነገር ማለት ነው። 2 ወር ደግሞ ብዙ ነው። ብዙ ነገሮችን ማስተካከል ትችላላችሁ፣ ጊዜ ያላችሁ ማለት ነው። የሆነ 2 ቀን ምናምን አይደለም ተነሱ የተባለ ነገር የለም። በጣም ብዙ ነው። 2 ወር ብዙ ነገሯችሁን ማስተካከል የምትችሉበት ጊዜ ተሰጥቷችኋል እና ረጋ ብላችሁ የረጋ ወተት ቅቤ ይወጣዋል ይባላል አይደለ? እና ረጋ ብላችሁ አስባችሁ ጥሩ ሰው ነው የምትሉትን ሰው ፈልጋችሁ ቪዛችሁን ማሰራት ነው እንጂ በቃ አሁን ላይ ሌቦች በቃ በዛው ልክ ተሰራጭተው ነው የምታገኟቸው። ስንት ሰው እኔ እየተበላ እንደሆነ መገመት አያቅትም። ለምን? መረጃው ስለሌላቸው የተሟላ መረጃ ስለማያገኙ ለእንትን ይደርስ ለአደጋ ወይም ደግሞ ለመጭበርበር ይዳረጋሉ ማለት ነው። ይህን ደግሞ ያው እነዛ ሌቦቹም ደግሞ ይሄን ለመስራት ተዘጋጅተው ይሄን አጋጣሚ ስለሚጠብቁ እና ጥንቃቄ አድርጉ። በጣም ደስ ይላል የምር ብዙዎቻችሁ በስደት ሀገር መግባት እየፈለጋችሁ ግን እንዴት ብዬ ብመለስስ በቃ ብዙ አይደለ ሀገር ብገባ ነገ ተመልሼ አልመጣም በሚል ጠፍታችሁ የምትሰሩ ልጆች ብያዝ ነገም ተመልሼ አልገባም ብቻ ሀገርስ በየት ያው የምትገቡት ይመስለኛል፣ እጅ ሰታችሁ ይመስለኛል አይደለ? ስለዚህ ያ ሁሉ ስቀቀን ያው እውነት ነው እንግዲህ እጅ ሰታችሁ ከገባችሁ መመለስ አትችሉም ማለት ነው አይደለ? መመለስ አትችሉም። እሱ እኔ የማውቃቸው ልጆች አሉ። በምንድን ነው ተይዘው ሀገር ገቡ። ገባችሁ? እጅ ሰጥተው ተይዘው ሀገር ከገቡ በኋላ ግን ስደት መሄድ ደግሞ ግድ ነበር። እዛው ሀገር ነው መሄድ የሚፈልጉት። በባህር መጡ። አያችሁ፣ በመከራ መጡ ማለት ነው። ይህ ሁሉ ምንድን ነው? ይሄ እድል አለመኖሩ ነው። ይሄ እድል ስላገኛችሁ በጣም ደስ ብሎናል። ብዙዎቻችሁ በዚህ ነገር አገር ቤተሰብ እየናፈቃችሁ ደግሞ አልሞላ ብሏችሁ ተመልሳችሁ መምጣት ደግሞ የማትችሉበት ሁኔታ ላይ ሆናችሁ ብዙ ነገር ሆናችሁ የምትኖሩ በየእስር ቤቱ የምትኖሩ ሁሉ መልካም ነገር እንደሚሆንላችሁ ተስፋ አደርጋለሁኝ። እናንተም ደግሞ ብልጥ ሆናችሁ ይሄን አጋጣሚ መጠቀም ነው ያለባችሁ፣ መጠቀም ነው ያለባችሁ። በጣም ብዙ ህዝብ ነው ያለው በዚህ ይህን ነገር አስፈላጊው አንገብጋቢ ጉዳይ ሆኖ ማለት ነውና ስለዚህ እንኳን ደስ አላችሁ ምኞቴ ነው ለእናንተ እና በጥንቃቄ ሁሉንም ነገር አድርጉ። ያው ኋላ ነገሮች ከተበላሹባችሁ በኋላ ሚዲያ ላይ መታችሁ ብታለቃቅሱ የእናንተ መቸኮል ነው። ደግሞ ረዥም ጊዜ ነው የተሰጣችሁ አይደለም? ይሄንን ሌላ ነገራችሁን ሁሉ ማስተካከል የምትችሉበት በጣም መልካም አጋጣሚ የምር ነው የምላችሁ። የዱባይ መንግስት ያው ብዙ ጊዜ እኔ እዛ አልኖርም፣ ግን ብዙ ጊዜ ስለ ዱባይ ያው መልካም ነው የሚወረው ዱባይ መንግስት መልካም እንደሆኑ ነው የሚነገረውና እግዚአብሔር እድሜያቸውን ያርዝምልን። ለኢትዮጵያውያን ደግሞ ባለውለታ ናቸው፣ ብዙ ነገር ማለት ነው። በወንድሞቻችን በህዝባችን በመሬት መንሸራተት በጎፋ ላይ በደረሰው አደጋ ላይም እርዳታ ሲያደርጉ ነበርና ከኢትዮጵያውያንን ክብር አላቸው ማለት ነው። በአጠቃላይ እግዚአብሔር ይስጥልን። እናንተም ደግሞ እንግዲህ ይህችን አጋጣሚ ተጠቀሙ ማለት ነው። እንኳን ደስ አላችሁ በድጋሜ። ቤተሰብ፣ ልጅ፣ ሀገር፣ ምድሩ ናፍቋችሁ ግን መውጫታችሁ ከወጣን ደግሞ መመለሻ የለንም ብላችሁ በናፍቆት የኖራችሁ ወገኖቼ ማለት ነው፣ እንኳን ደስ አላችሁ። እንግዲህ ሁሉንም ፍጻሜውን ያሳምርላችሁ ባይነኝ እኔ እህታችሁ ማለት ነው። እንግዲህ ጉርሻ ፔጅንም በጣም ነው የምናመሰግነው ላደረሳችሁን መረጃ። ሁልጊዜም ጥሩ ጥሩና መልካም ነገሮችን እውነተኛ መረጃዎችን ለሕዝባችሁ ስለምታደርሱ ጉርሻዎች በጣም እንወዳችኋለን፣ እናከብራችኋለን። እና እንግዲህ በጣም ደስ ይላል ማለት ነው። አትቸኩሉ፣ ረጋ በሉ። ብዙዎቻችሁ ቸኩላችኋል። እኔ በቲክቶክም እያየው ነበረ። ብራችሁን ከተበላችሁ በኋላ፣ የሆነ ነገር ከሆናችሁ በኋላ ሚዲያ ላይ መታችሁ ብታለቅሱ ምን ብትሉ ጉዴ ማንም ሰው እንትን አይላችሁም እና መጠንቀቅ አለባችሁ። ይሄንን ለሁሉም ሰው share አድርጉ። መጠንቀቅ አለባችሁ። እያንዳንዱ እርምጃችሁን ተጠንቀቁ። የሆነ 2 ቀን 3 ቀን ቢሰጥ ምናልባት ይሄ ነገር ልክ ልትሆኑ ትችላላችሁ። ምናልባት አደጋውም ይሄ መጭበርበሩን ቢደርስባችሁ ማለት ነውና ግን በጣም ረዥም ጊዜ ነው። በጣም ረዥም ነው። ብዙ ነገሮችን በደንብ እንደዚህ ቀጥ አድርጋችሁ አስተካክላችሁ ነው ሀገራችሁ መግባት የምትችሉት፣ ጊዜ የሚባል ነገር ስላላችሁ ማለት ነው። እና ተጠንቀቁ። ባለማወቅም ልታደርጉ ስለምትችሉ እና የተጭበረበረ መረጃም ሊሰጧችሁ እነሱ አጋጣሚውን ለመጠቀም ሀሰተኛ መረጃም ሊያቀርቡላችሁ ስለሚችሉ ተጠንቀቁ። እህቶቼ፣ ወንድሞቼ፣ እንግዲህ በሰላም ቤተሰቦቻችሁ፣ ምድራችሁ፣ ሀገራችሁ እንድትገቡ ምኞቴ ነው። ይህም ህጉ ያው ለትንሽ ጊዜ ነው። በእርግጥ ግን እግዚአብሔር የተመሰገነ ይሁን። እንኳን ይሄን እድል አገኛችሁ። እናንተ ደግሞ ተጠቀሙበት። የተሰጣችሁን እድል መጠቀም የእናንተ ፋንታ ነው። ያልባሌ ቦታ እንትን እያላችሁ ጊዜያት ይሄን ጊዜ እንዳያመልጣችሁ ማለት ነው። ትልቅ እድል፣ ትልቅ እድል ነው። እንደነገርኳችሁ በዚህ ምክንያት መልሶ መምጣት እንደማይቻል ሲያውቁ ምንድን ነው በባህር የሚመጡ አሉ። ግድ የሆነባቸው ወይም ድንገት የተያዙ በባህር ይመጣሉ። አያችሁ፣ ምክንያቱም መስራት ይፈልጋሉ። ለዛ ነው አብዛኛው እዛ ሀገር ቅልጥ ብሎ የሚቀረው። ሀገር ብገባ መመለሻ የለኝም፣ ካልተመለስኩ ደግሞ መኖር አልችልም ካልሰራው ብለው ነው አብዛኛዎቹ እድሜያቸውን ዘመናቸውን ላልመለስ እያሉ ላልመለስ እያሉ አስራ ምናምን ዓመት የሚሰሩት ላልመለስ ጠፍተው ስለሚሰሩ ቪዛ ወረቀት ስለሌላቸው ነው። እና ይህ በጣም መልካም አጋጣሚ መልካም እድል ነው። የዱባይ መንግስት በጣም እናመሰግናለን። እግዚአብሔር ይስጥልን። እናንተም ይችን እድል ተጠቀሙ። ላለው የዛሬ መረጃዬ እንግዲህ እንደሚጠቅማችሁ ተስፋ አደርጋለሁኝ። ሁላችሁም share share አድርጉ ማለት ነው ለቤተሰቦቻችሁ እንዲደርሳቸው። እና ቤተሰቦቼ ይህን ቪዲዮ ስትጀምሩ ደግሞ በ like በ share ጀምሩት። ወዳችኋለሁኝ። ስለነበረን ቆይታ ክብር በሉልኝ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ለቻናሌ አዲስ የሆናችሁ ቤተሰብ እየሆናችሁ subscribe አድርጉ። እንግዲህ subscribe ስታደርጉ ደግሞ ከጎን የደውል ምልክት ትመጣለች። እሷን በመጫን on በማድረግ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ ይሆናል። በተረፈ አመሰግናለሁ። ሰናይ ምሽት ይሆንላችሁ። መረጃውን ለሁሉም በቅንነት አድርሱ። ሰናይ ጊዜ። Bye bye። አመሰግናለሁ ቤተሰቦቼ።